የኢትዮጵያ ዓመታዊ ቀለብ ሙሉ ለሙሉ እንደሚሰፈር በሚነገርለት አሁን ባለንበት የመኸር ወቅት አርሶ አደሩ ከሰርግና ጨዋታ ርቆ ማሳውን አለስልሶ ከሚዘራው ዘር አትርፎ ወደ ጎተራው ለመክተት ሲደክም የሚያሳልፍበት ወቅት ነው። ወቅቱ ለሰነፍ ገበሬ አይመችምና ብርቱ የሆኑት ከድካማቸው ማሳቸውን በዘር ጎጇቸውን በፍሬ ለመሙላት ከዝናብ እየተሻሙ ዛሬም እርሻ ወርደዋል።
እያለሰለስን ነው ያለው። የበቀለውን አረም እንትን እየገለበጥን ነው፣ ለዘር እያዘጋጀን ነው። አሁን አንድ ይቀረናል፣ ግልባጦ ይቀረናል። ከዛ በኋላ ወደ ዘር መዝራት እንሄዳለን ማለት ነው።
አሁን ግልበጣ ላለኝ ያለ ነው። አንድ ሶስት አራት ይሰራል። በአራተኛው ጤፍ እንዘራለን። ምንዘራው ደግሞ በኩታ ገጠም ነው፣ አንድ ላይ ነው። ተመሳሳይ እርሻ ነው የምንሰራው። እንደዛ ነው የምንሰራው።
አገር በመኸር ወቅት ተበትኖ በበጋ ከሚሰበሰበው እህል ትመገባለችና ዘንድሮ ከአምናው በተለየ መልኩ ወደ 13 ሚሊዮን ሄክታር የሚጠጋ ማሳ በዘር ለመሸፈን እየታረሰ ነው።
ክረምቱ ወደ 13.5 ሚሊዮን አካባቢ የሚጠጋ ሄክታሬጅ ነው በመኸር ለመሸፈን የታቀደው። ከዚህም ወደ 375 ሚሊዮን ኩንታል ምርት ይጠበቃል። እስካሁን ባለው የተዘራ ወደ 5 ሚሊዮን አካባቢ ተጠግቷል። ያለው የመኸር ዝግጅት በጣም ጥሩ ነው።
ወደ መኸር እርሻ ከመገባቱ አስቀድሞ በበጋ ወቅት ለመኸር የሚያስፈልጉ ግብዓቶችን አስቀድመን አዘጋጅተናል የሚሉት ሚኒስትሩ የምርጥ ዘር አቅርቦትም ቀድሞ ተሰንቋል።
የምርጥ ዘርን በሚመለከት ወደ 1.7 ሚሊዮን ነው የታቀደው። ከዛ ውስጥ 800 ሺህ አካባቢ የሚሆን የሚደርስ ተዘጋጅቶ ትሪትም ተደርጎ ቀርበዋል። አሁን የተሰራጨው ወደ 375 ሺህ አካባቢ ደርሰዋል። የዚህን ሳምንት ስንጨምር ወደ 50% ተሰራጭተዋል ማለት ይቻላል። ቀሪው በመሰራጨት ላይ ነው ያለው። የሪፖርት የማጠናከር ስራ ካልሆነ በስተቀር በጥሩ ሁኔታ እየሄደ ነው ያለው። ዘር ላይ ያው የዘር ማባዛቱም ስራ በሁሉም ክልሎች በጥሩ ሁኔታ ተጠናክሮ ቀጥሏል።
ዘንድሮ ከወትሮ በተለየ መልኩ የግብዓትና ቴክኖሎጂ አቅርቦትን በማጣመር የክላስተር እርሻዎችን በስፋት በመጠቀም ምርታማነትን ለማሳደግ በትኩረት እየተሰራ ነው ብለዋል።
ምርታማነት በመጨመርም ትልቅ ለውጥ እያየንበት እሱ ነው። እሱ ዘንድሮ ትንሽ ቁጥሩን ጨመር አድርገን እስካሁን ድረስ ወደ 3.6 ሚሊዮን ሄክታር ነበረ። አምና 4 ሚሊዮን ገብተዋል። ዘንድሮ ከ5 ሚሊዮን በላይ መሄድ አለብን ብለን እየተሰራ ነው ያለው። እሱ በጥሩ ሁኔታ እየሄደ ነው። 5 ሚሊዮን ያልኩት ትንሽ ሊጨምር ይችላል። Exact figure ኡ አሁን ሁሉም ክልሎች ስላልደረሰን ያ አጠቃላይ ሲያልቅ አሁን 13.5 ሚሊዮን አካባቢ ያለው ሄክታሬጅ ግማሽ ሊሆን የሚችለው በክላስተር ይሄዳል ማለት ነው።
ከምርጥ ዘር ኬሚካልና ማዳበሪያ አቅርቦት ጋር በተያያዘ በታሰበው ልክ እየተጓዘ ነው ያሉት ሚኒስትሩ ከዩሪያ ማዳበሪያ ጋር በተያያዘ ከትራንስፖርትና ከዋጋ ጭማሪ ጋር የተወሰነ እጥረት መኖሩንም እንዲሁ ገልጸዋል።
እጥረቱ የተፈጠረው አጠቃላይ ዓለም ላይ ያለው የገበያ ሁኔታ በጣም ነው የተቀየረው። እኛ ከገዛንበት አምና ያው በጣም ትላልቅ የማዳበሪያ አቅርቦት ያላቸው ሀገራት ሲወጡ ነው ዝቅ ሲል ጠብቀን የገዛነው። እንደ ህንድ፣ ብራዚል ያሉ ትላልቅ ተጠቃሚዎች በወጡበት ጊዜ ነው የገዛነው። ያኔ ጥሩ ዋጋ አግኝተን ነበር። ያም ቢሆን ከአምናው የመጨመር ነገር ታይቶበታል። እጥረቱ የታየባቸው ቦታዎች ላይ ከክልሎች ጋር በመሆን እያሟላን ያለ ነው። ከዛ በስተቀር ከዩሪያ ውጭ ያለው almost በታቀደው ደረጃ 100% ገብተዋል። ከ port መጫን ላይ ወደ 88% ነበር። በሚቀጥለው ሳምንት 92 አካባቢ ይደርሳል። ስለዚህ እሱ ጥሩ እየሄደ ያለ ነው። ከመኸሩ ወቅት ጋርም በደንብ እየሄደ ነው።
አሁን ያለውን የዝናብ ስርጭት ከግምት በማስገባትም ከዘንድሮ የመኸር እርሻ የታሰበው ምርት ሊገኝ እንደሚችል ሚኒስትሩ ተናግረዋል።